ሰላም ሰላም ቤተሰቦች እንዴት ናችሁ? ሰላማችሁ በክርስቶስ ብዝት ይበልልኝ። ሞትን ሽሬያለሁ የሚል አንድ ነቢይ ደግሞ እየመጣልን ነው።
እግዚአብሔር አባትን እገልብሃለሁ ብሎ አወራኝ መጥቶ። እግዚአብሔር ሆይ አልኩት ቃል በቃል፣ አባቴ የኔን ክብር ማየት አለበት፣ እናቴም የኔን ክብር ማየት አለባት። አባቴ መሞት የለበትም በፍጹም። እኔ የምትሰማኝ ከሆነ የአባቴን ሞት ላልተወሰነ ጊዜ ሽሬያለሁ አልኩት። ያው እሱ በሰማይ አለ፣ እኔ በምድር አለሁ። የኔ አባት ኑሮን ቀጠለ። ሲሞት ደግሞ ታናሽም አየ፣ ሌላውም አየ። በድምፅን ሰሙ። ወንድሞቼ ሁሉ አገልጋዮች ናቸው ሁሉምና እህቶቼም አገልጋዮች ናቸው ሁሉምና ሁሉም ጌታ የሚሰሙ ናቸው። እኔም አይቻለሁ፣ እኔም አይቻለሁ፣ እኔም አይቻለሁ ሲሞት አሉኝ። እኔ ሰምቻለሁ፣ አይቻለሁ፣ ግን ሽሬያለሁ አልኩት። እግዚአብሔር አናገረኝ። ያው እስከ ዛሬ ድረስ ህይወት አባቴ በህይወት አለ።
ሰምታችኋል። የአባቱ ሞት፣ የእህት ወንድሞቹ ሞት።
እንደዚህ እኛ ቤት በአንዳንድ ሰዎች ላይ ሞት ተልኮባቸው እግዚአብሔር አውርቶኝ አይሆንም ጌታ እኔ አልፈልግም ብዬ የሻርኩበት ጊዜያት ብዙዎች ናቸው።
እንደገና ደግሞ ምዕመናኑን ሞት ያስቀረ እግዚአብሔር ሰዎችን በሞት ሊወስድ ሲፈልግ እሱን እያማከረ የሚወስዳቸው፣ እሱ አይ ሲል የሚተዋቸው።
እዚህ ጉባኤስ የስንቶች ሞት ነው የተሻረው?
አዲስ እንግዲህ የእግዚአብሔር አማካሪ መጥቷል። የእግዚአብሔር ቃልስ ምን ይላል በዚህ ላይ? በዚህ በሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 1፣ ነገር ግን ሐሰተኞች ነቢያት ደግሞ በሕዝቡ መካከል ነበሩ፣ እንዲሁም በመካከላችሁ ደግሞ ሐሰተኞች አስተማሪዎች ይሆናሉ። እነርሱም የዋጃቸውን ጌታ እንኳን ክደው የሚፈጥንን ጥፋት በራሳቸው ላይ እየሳቡ የሚያጠፉ ኑፋቄን አሹልከው ያገባሉ። ብዙዎችም በመዳራታቸው ይከተሏቸዋል። በእነርሱም ጠንቅ የእውነት መንገድ ይሰደባል። ወደ እውነት ቃል ተመለስ። ጊዜው የእግዚአብሔር ጊዜ ነው። እግዚአብሔር የሚሰራበት ጊዜ ነው። አታላዮች የሚሰሩበት ጊዜ አይደለም። እስካሁን የተነሱት ይበቁናል። እንደ ወንድምነት ነው የምመክርህ። ወደ እግዚአብሔር ተመለስ፣ ንስሐ ግባ። እግዚአብሔር ኃጢአትህንም ይቅር ሊልህ፣ ያደረግከውንም የተናገርከውንም ነገር ይቅር ሊልህ ፈቃደኛ አምላክ ነው። ተመለስ ወደ እግዚአብሔር።